ومشاهدينا الكرام، من جدد تحية
ውድ ተመልካቾቻችን ሰላምታችን በድጋሚ ይድረሳችሁ። ትኩስ ዜናችን በጣም ቆንጆ የሚያምር ዜና ነው። ዮርዳኖሳዊ ወጣት መሐመድ አልአንዚ በኢትዮጵያ ውስጥ በተካሄደ ዓለም አቀፍ የቁርአን ሂፍዝ ውድድር ከዓለም አንደኛ በመሆን አሸንፏል። ውድድሩ ከ50 በላይ ሀገራት የተሳተፉበት ነው። አላህ እርሱንና ቤተሰቦቹን ይባርካቸው፣ ለሀገሩም ለሙስሊሙ ኡማ ጠቃሚ ያደርገው። በዚህ ውድድር ማሸነፍ ምንኛ የሚያምር ድል ነው! የአላህ መጽሐፍ በቃሉ ሸምድዶ ልክ ከሰማይ ላይ እንደ ተንጠለጠለ ኮከብ ደምቆና ጎልቶ ብርሃኑ የታየ ሰው የተባረከ ነው። ማሻ አላህ። ለእሱና ለቤተሰቡ ሰላምታችንን እናቀርባለን። በአሁኑ ሰዓት እሱ የሚገኘው ኢትዮጵያ ሲሆን በቀጥታ በስካይፕ እናገኘዋለን። አሰላም አለይኩም ብለናል መሐመድ። መሐመድ፣ ለመጀመሪያ ጊዜ ኢትዮጵያ ውስጥ ከ50 ሀገራት በተውጣጡ ተወዳዳሪዎች በተካሄደ ዓለም አቀፍ የቁርአን የሂፍዝ ውድድር አንደኛ በመውጣትና አሸናፊ ስለሆንክ እንኳን ደስ ያለህ እንላለን። 1000 ጊዜ እንኳን ደስ አለህ። አንተና ቤተሰብህም እንኳን ደስ አለህ። አንተና ቤተሰብህም እንኳን ደስ ያላችሁ እንላለን። እኛም ለዚህ ታላቅ ስኬት የዮርዳኖስ ሰዎች እንኳን ደስ አለን እንላለን። አላህ ይባርክ መሐመድ።
እናንተም ተባረክ።
يعني احكي لنا محمد أكثر.
መሐመድ፣ እስቲ ስለ ውድድሩ አጫውተን። እንዴት ነበር ውድድሩ? ምን ይመስል ነበር?
مسابقة أثيوبيا يعني تنظم لأول مرة في أثيوبيا.
ይህ ኢትዮጵያ ላይ የተካሄደው ውድድር በኢትዮጵያ ሲዘጋጅ የመጀመሪያው ነው። ውድድሩ ሶስት ዘርፎች አሉት። አንዱ ዘርፍ የሂፍዝ ቁርአን ዘርፍ ሲሆን እኔ አንደኛ የወጣሁትም በዚሁ ዘርፍ ነው። ሌላው የቁርአን ንባቤ ወይም ቲላዋ ዘርፍና የአዛን ዘርፍ ነበር። የውድድሩ የመዝጊያ ፕሮግራም በኢትዮጵያ ታሪክ ልዩና በጣም ትልቅ ፕሮግራም ነው። በእውነቱ በዚህ ፕሮግራም የኢትዮጵያ ሙስሊሞች ደስታ ከፍተኛ ነበር። እኔም አላህ አግርተውልኝ በዚህ ልዩና ከፍተኛ የደስታቸው አጋጣሚ በመገኘት ደስታቸውን ልጋራ ችያለሁ። በእውነቱ ደስታቸው የሁሉም ሙስሊም ደስታ ነው።
محمد، الله يبارك فيك يا رب.
ማሻ አላህ መሐመድ፣ አንተ አሁንም እዛው ኢትዮ ነው ያለኸው? መች ነበር ውጤቱ ይፋ የተደረገው?
خبرنا.
ውድድሩ ሁለት ማጣሪያዎች ነበሩ። የመጀመሪያው ማጣሪያ ላይ ተሳታፊ ሀፊዞች የተካተቱበት ነው። ሌላኛው ደግሞ የፍጻሜ የአሸናፊዎች አሸናፊ የሚለይበት ማጣሪያ ሲሆን ሶስት ተወዳዳሪዎች የተሳተፉበት ነው። ዛሬ ሲካሄድ የነበረው የመጨረሻው ማጣሪያ ነው። የአሸናፊዎች አሸናፊን ከ1 እስከ 3 ለመለየትና አንደኛና ሁለተኛ እንዲሁም ሶስተኛ እንዲታወቁ ለማድረግ የተካሄደ ፍጻሜ ማጣሪያ ነው። እነሆ እኔም ባላህ ፈቃድና እገዛ አንደኛ ለመውጣት ችያለሁ። በመጀመሪያው ማጣሪያም በፍጻሜውም ላይ አንደኛ ለመውጣት ችያለሁ። ይህ በአላህ ትሩፋትና ጸጋ ነው።
ማሻ አላህ ማሻ አላህ። መልካም። አንደኛ የወጣው አንተ ነህ። ሁለተኛ የወጣውስ ማን ነው?
ሁለተኛ የወጣው መሐመድ አብዶ ይባላል። ከየመን ነው። ሶስተኛ ደግሞ የወጣው የሱዳን ተወዳዳሪ ነው።
بارك اللهم بهما.
ማሻ አላህ። ሁላችሁም አላህ ይባርካችሁ። ኢስላምና ሙስሊሞችን የሚጠቀሙ ያድርጋቸው። እድሜ ስንት ነው?
أنا محمد نوعنان من الأردن، تحديدا في عجلون. عمري
መሐመድ አንአዝ እባላለሁ።
أول ثانوي علمي.
ኤርዱናዊ ነኝ። ዕድሜ 17 ዓመት ነው። የዘጠነኛ ክፍል ተማሪ ነኝ። ቁርአን ያፈዝኩት በሼሃችን ሼህ ዑመር ዘንድ በ2018 ነው። ባላህ እገዛ ቀጥሎ በኡስታዜ እንዲሁም በወላጆቼ እገዛና ክትትል ለመሐፈዝ ችያለሁ። አላህ ሁላችሁንም በጀነተል ፊርደውስ ይመንዳቸው።
አሚን አሚን። በሚቀጥለው ዓመት የመሰናዶ ተማሪ ነህ ማለት ነው?
አሁን እንደዛ ነው ኢንሻአላህ።
በትምህርትህም በሁሉም እርከን በዩኒቨርሲቲም ስኬት እንመኝልሃለን። መልካም። ቀደም ሲል በሀገር ውስጥ ያገኘሃቸው ውጤቶችና ደረጃዎች ምን ምን ናቸው?
አልሐምዱሊላህ፣ በ2017 በአምስቱ ጁዝ በተካሄደ ሀገር አቀፍ ውድድር ሶስተኛ ደረጃ በመውጣት አጠናቅቄያለሁ። ይህ ሂፍዝ የጀመርኩበት ወቅት ነበር። በ2018 ደግሞ በ10 ጁዝ በተደረገ ውድድር የሁለተኛነትን ደረጃ አግኝቻለሁ። በ2019 በ15 ጁዝ ተወዳድሬ ሶስተኛ ወጥቻለሁ። እንዲሁም ሬም ያሲን በተባለ የ10 ጁዝ ውድድር መድረክ ላይ በአንደኝነት ነው ያጠናቀቅኩት። ከነዚህ በተጨማሪም በአካባቢያችን ላይ በተካሄደ የተለያዩ የውድድር መድረኮችም የነበረ የተሳትፎና ውጤት እጅግ በጣም ጥሩ ነው።
ማሻ አላህ ማሻ አላህ። በኢትዮጵያ በተካሄደው ዓለም አቀፍ የሂፍዝ ውድድር አንደኛ ወጥተሃል። ከዚህ በኋላ የወደፊት ምኞትህ ምንድን ነው?
ምንድን ነው እቅድህ? ወደፊት በሚካሄደው ውድድሮች ላይ ለመሳተፍ ያለህ ተነሳሽነት ምን ይመስላል? ምንድን ነው ፍላጎትህ?
شو رغبتك؟
ኢንሻአላህ የአሸናፊዎች አሸናፊ በመባል የሚታወቅ የውድድር መድረክ አለ። በዚህ መድረክ ላይም እንዲሳተፉ የሚደረጉት በተለያዩ የውድድር መድረኮች ላይ በአንደኛነት ያጠናቀቁ ከሁሉም ሀገራት የተውጣጡ አንደኞች ነው። ውድድሩ የአሸናፊዎች አሸናፊ በመባል የሚታወቅ ሲሆን የሚካሄደውን በኳታር ነው። እናም በዚህ መድረክ ላይ ለመሳተፍ ፈልጋለሁ።
ما شاء الله، وإن شاء الله تكون
ማሻአላህ ማሻአላህ። ኢንሻአላህ የአሸናፊዎች አሸናፊ እንደምትሆን ተስፋ እናደርጋለን፣ እንመኝልሃለን። መሐመድ፣ በድጋሚ አንተም ቤተሰቦችህም የአጀሎን ነዋሪዎችም እንኳን ደስ ያላችሁ። የከበረ ሰላምታችን ይድረሳችሁ። እስቲ ከሐፈዝከው ቁርአን የተወሰነውን አንብብልን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا وأن الذين لا يؤمنون بالآخرة أعتدنا لهم عذابا أليما. ويدع الإنسان بالشر دعاءه بالخير وكان الإنسان عجولا. وجعلنا الليل والنهار آيتين فمحونا آية الليل وجعلنا آية النهار مبصرة لتبتغوا فضلا من ربكم ولتعلموا عدد السنين والحساب وكل شيء فصلناه تفصيلا. وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا. اقرأ كتابك كفى بنفسك اليوم عليك حسيبا.
ما شاء الله. طيب.